ድሬቲዩብ ሚዲያ በዕለተ አርብ ማለዳ የዜና እወጃው ዶክተር መረራ ጉዲና በድጋሚ ዋስትና ተከለከሉ። ቄስ አሞት አግዋ በዋስ ተለቀቁ። ከዚምባብዌ እንዲባረሩ የተወሰነባቸው ኢትዮጵያውያን ስደተኞች ጉዳይ ሰሚ ያለማግኘቱ ተገለጸ። በአዲስ አበባ የምሽት የመጓጓዣ አገልግሎት ሊጀመር ነው ተባለ። ዶክተር ቴድሮስ አድሃኖም ከመጨረሻዎቹ ሶስት እጩዎች አንዱ ሆኑ። የአህያ ቆዳ የሴቶችን የማረጫ ጊዜ ለማስረዘም እያገለገለ ነው ተባለ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ከአውሮፓ ጉዞ መልስ ወደ 2 ወራት ገደማ በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲና ጠበቆች ትላንት ታህሳስ 18 ቀን 2009 ዓ.ም ያቀረቡት የዋስትና ጥያቄ ውድቅ ሆኗል። አንድ ተጠርጣሪ የዋስትና መብት የሚከለከለው ማስረጃዎች ያጠፋል፣ ምስክሮችን ያባብላል፣ ወንጀል ይፈጽማል አሊያም ከሀገር ይኮበልላል የሚል ስጋት ሲኖር ብቻ ነው ይላሉ ከዶክተር መረራ ጉዲና ጠበቆች መካከል አንዱ የሆኑት ዶክተር ያዕቆብ ኃይለማርያም። ዶክተር መረራ ከእነዚህ ስጋቶች ነፃ ናቸው በሚል እምነት ዋስትና መጠየቃቸውን ተናግረዋል። ጠበቃው ከምርመራ በኋላ ክስ በይፋ ሲመሰረት በድጋሚ ዋስትና እንደሚጠይቁም ተናግረዋል። ጠበቆቹ ተጠርጣሪው ወደ 2 ወር ገደማ በመታሰራቸው ክርክሩ እንዲጀመር ያቀረቡትን ጥያቄ ፍርድ ቤቱ ሳይቀበለው ቀርቷል። ዶክተር ያዕቆብ ኃይለማርያም ደንበኛቸውን በሳምንት 2 ቀናት ማለትም ረቡዕና አርብ ማግኘት እንደሚችሉ ተናግረዋል። ዶክተር መረራ ጉዲና አሁንም ከቤተሰቦቻቸው ጋር መገናኘት አልተፈቀደላቸውም። የዶክተር መረራ ጉዲና የምርመራ ሂደት እስከ 4 ወራት ሊዘልቅ ቢችልም ጠበቃቸው በድጋሚ ተቃውሟቸውን እንደሚገልጡ ተናግረዋል። መርማሪ ፖሊስ በተደጋጋሚ ሌላ ቀነ ቀጠሮ ሊጠይቅ ይችላል በሚል ስጋት ያላቸው ዶክተር ያዕቆብ መረጃ የማሰባሰብ ሂደት እስካሁን መጠናቀቅ ነበረበት ብለዋል። ትላንት ያስቻለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የዶክተር መረራ ጉዲናን ጉዳይ ለመጪው የካቲት 16 ቀን 2009 ዓ.ም ቀነ ቀጠሮ ሰጥቷል ሲል ትላንት ማምሻውን ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ዘግቧል። ቄስ አሞት አጉዋ በዋስ ተለቀዋል። የዓለም ባንክ አስተርጓሚና የሰብአዊ መብት ተሟጋቹ ቄስ አሞት አጉዋ የቀረበባቸው የሽብር ሕግ ወደ መደበኛ የወንጀል ሕግ ተቀይሮ በይግባኝ በ50 ሺህ ብር ዋስ ከእስር ተለቀዋል። ከሀገር እንዳይወጡም ታግደዋል። ፍርድ ቤቱ ይህን ውሳኔ የሰጠው ጥር 10 ቀን 2009 ዓ.ም ቢሆንም የዋስትናው ገንዘብ ከተያዘ በኋላ አፈጻጸሙ የ7 ቀናት ጊዜ ወስዶ ከትናንት በስቲያ ጥር 17 2009 ዓ.ም ከእስር ተለቀዋል። ቄስ አሞት አጉዋ በጋምቤላ የመካነ ኢየሱስ ቤተ ክርስቲያን ቄስ ናቸው። የዓለም ባንክ የቁጥጥር ቡድን በጋምቤላ ተፈጽሟል የተባለውን የኢንቨስትመንት በደሎችን ለመመርመር በክልሉ ሲንቀሳቀስ በአስተርጓሚነትና በመንገድ መሪነት ይሰሩ እንደነበር ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዎች ስለ ቄስ አሞት አጓ ባወጣው ሪፖርቱ ገልጸዋል። ቄስ አሞት የቀረበባቸው የሽብር ሕግ ወደ መደበኛ የወንጀል ሕግ ተቀይሮ በይግባኝ በ50 ሺህ ብር ዋስ ከእስር ተለቀዋል ሲል ትላንት ማምሻውን የአሜሪካ ድምፅ ዘግቧል። ከዚምባብዌ እንዲባረሩ የተወሰነባቸው ኢትዮጵያውያን ስደተኞች ጉዳይ ሰሚ ያለማግኘቱ ተገልጿል። ባለፈው ማክሰኞ ፍርድ ቤት ለቀረቡት ለኢትዮጵያውያን ስደተኞች የቆሙት ጠበቃ ሊዮን ሙሪጋኒ እንዳሉት ሰሚ አላገኙም እንጂ ኢትዮጵያውያኑ ወደ ደቡብ አፍሪካ መሄድ እንዲፈቀድላቸው ተማጽነው ነበር። በዚምባብዌ አድርገው ወደ ደቡብ አፍሪካ ለመሻገር ሲሞክሩ ዚምባብዌ ውስጥ የሚያዙ ኢትዮጵያውያን ቁጥር ከጊዜ ወደ ጊዜ እየጨመረ በመሄድ ላይ ነው። ዚምባብዌም የአገሪቱን የኢሚግሬሽን ሕግ ጥሰዋል ያለቻቸውን በርካታ ኢትዮጵያውያንን አስራለች። ከመካከላቸው በዚህ ዓመት ታህሳስ የታሰሩ 34 ኢትዮጵያውያን ስደተኞች ወደ አገራቸው እንዲባረሩ ባለፈው ማክሰኞ ተወስኖባቸዋል። ባለፈው ማክሰኞ ነጭ የእስረኛ ልብስ ለብሰው ፍርድ ቤት ከቀረቡ 34 ኢትዮጵያውያን ስደተኞች አራቱ ለአካለ መጠን ያልደረሱ ዕድሜያቸው በ11 እና በ14 ዓመት መካከል የሚገኙ ወጣቶች ነበሩ። ጉዳያቸውን የተመለከተው ከዚምባብዌ ዋና ከተማ ሐራሬ 84 ኪሎ ሜትር ርቀት ላይ የሚገኘው የማሮንዴራ ፍርድ ቤት ስደተኞቹ በህገወጥ መንገድ ዚምባብዌ ገብተዋል ሲል ወስኖ ወደ አገራቸው እንዲባረሩ ለኢሚግሬሽን ባለስልጣናት አስረክቧቸዋል። እነዚህ ባለፉት ዓመታት ዚምባብዌ ውስጥ ተይዘው ወደ አገራቸው እንዲባረሩ ከተደረጉት በመቶዎች ከሚቆጠሩ ስደተኞች ጥቂቶቹ ናቸው። የተሻለ ሕይወት ፍለጋ ከአፍሪካ ቀንድ ተነስተው ወደ ደቡብ አፍሪካ ረጅም ጉዞ የሚያደርጉት በሺዎች ከሚቆጠሩ ስደተኞች መካከል የኢትዮጵያውያኑ ቁጥር ጥቂት የሚባል አይደለም። ባለፈው ማክሰኞ ፍርድ ቤት ለቀረቡት ለኢትዮጵያውያን ስደተኞች የቆሙት ጠበቃ ሊዮን ሞርጋኒ እንዳሉት ሰሚ አላገኙም እንጂ ኢትዮጵያውያኑ ወደ ደቡብ አፍሪካ መሄድ እንዲፈቀድላቸው ተማጽነው ነበር። ጠበቃው ከልጅ እስከ አዋቂ ድረስ የሚገኙባቸው እነዚህ ስደተኞች ከሀገራቸው የተሰደዱበት ያለ ምክንያት አይደለም ይላሉ። ግጭቶችን ሸሽተው ነው የመጡት። ሰዎቹን ካየሃቸው ኃላፊነት ያለባቸው ሰዎች ናቸው። አንዳንዶቹ ቤተሰቦች አሏቸው። ቤተሰቦቻቸውን ጥለው የመጡም አሉ። ጥቂቶቹ ደግሞ ለአካለ መጠን አልደረሱም። ስለ ዕድሜያቸው እንደተነገረን ከሆነ እስከ 11 ዓመት ዝቅ የሚል ዕድሜ ያላቸውም ይገኙበታል። በዚምባብዌ የኢሚግሬሽን ሕግ መሰረት አንድ የውጭ ዜጋ ሳያውቅ ወደ አገሪቱ ከገባ ሕገወጥ ስደተኛ ተደርጎ ነው የሚወሰደው። ወደ 399 የሚሆኑ በዚምባብዌ በኩል ወደ ደቡብ አፍሪካ ለመሻገር የሞከሩ ኢትዮጵያውያን በዚህ ዓመት በታህሳስ ወር ወደ አገራቸው እንዲባረሩ ተደርጓል። እነዚህ ስደተኞች ዚምባብዌ የመጡት ለሰው አሻጋሪዎች ብዙ ገንዘብ እየከፈሉ ነው። ይሁንና የዚምባብዌ ሕግ ሕገወጥ የሚባለውን ስደት የሚያመቻቹት አሻጋሪዎቹ ላይ ሳይሆን እውነተኛ ስደተኞቹ ላይ ማተኮሩን የአገሪቱ የማህበራዊ ጉዳዮች ሚኒስትር ፕሪስካ ሙንፋሚራ ይተቻሉ። በእርሳቸው አባባል ግን ዚምባብዌ የገባ ሁሉ እውነተኛ ስደተኛ ነው ማለት አይደለም። ወንጀለኞቹን እያሳደድን አይደለም፣ እውነተኞቹን ስደተኞች ነው የምንከታተለው። ዚምባብዌ ከዓለም አቀፉ የስደተኛ ሕግ ፈራሚ ሀገራት አንዷ ናት። ትክክለኞቹን ስደተኞች የመንከባከብ ኃላፊነት አለብን። እኛ ጋር እስከመጡ ድረስ ተቀብለን ልናስተናግዳቸው፣ ልንንከባከባቸው ይገባል። ሆኖም እውነተኛና እውነተኛ ያልሆኑትን ስደተኞች መለየት አለብን። ሁሉንም አንቀበልም። ዶቼ ቬሌ ዚምባብዌ ውስጥ የሚያዙ ኢትዮጵያውያን ቁጥር ከጊዜ ወደ ጊዜ እየጨመረ ስለሄደበት ምክንያት በዚምባብዌ የኢትዮጵያ ኤምባሲን አስተያየት ጠይቆ ነበር። ባለስልጣናቱ ግን ይፋ መግለጫ ለመስጠት ፈቃደኛ አልሆኑም። ሆኖም የኤምባሲው ባለስልጣናት እንደሚሉት ወደ ደቡብ አፍሪካ ለመሻገር ሲሞክሩ ዚምባብዌ ውስጥ የሚያዙት ኢትዮጵያውያን የተሻለ ሕይወት ይጠብቃችኋል ተብለው እየተታለሉ እንደሚመጡና ለጉዞ የሚያወጡትን ገንዘብ በአገራቸው ስራ ላይ ቢያውሉት አቅማቸውን ማሳደግ ይችሉ እንደነበረ ይናገራሉ። ወደ ደቡብ አፍሪካ የመሻገር ሙከራ ሲያደርጉ ዚምባብዌ ውስጥ ስለሚያዙት ኢትዮጵያውያን ቁጥር ዶቼ ቬሌ ከዚምባብዌ የኢሚግሬሽን ባለስልጣናት ዝርዝር መረጃ ማግኘት አልቻለም። በጠበቃ ሙርጋኒ እምነት ከጊዜ ወደ ጊዜ እየተባባሰ በመሄድ ላይ የሚገኘውን ይህን ችግር ከስር መሰረቱ ለመፍታት የኢትዮጵያ ባለስልጣናትና አጋሮቻቸው አንድ መላ መፈለግ አለባቸው። ሀገራቸውን ለቀው የሚሸሹትን ኢትዮጵያውያንና ደቡብ ሱዳናውያን ወደ መጡበት ማባረር ለችግሩ መፍትሄ አይደለም። ይህ መፍትሄ የሚሆን አይመስለኝም። መፍትሄው ጉዳዩ በሚመለከታቸው ባለስልጣናት ተፈልጎ ሊገኝና ተግባራዊም ሊሆን ይገባዋል። ኢትዮጵያውያን ስደተኞች የሚታሰሩት ዚምባብዌ ብቻ አይደለም። በጎርጎሮሳውያኑ 2016 ከ200 በላይ ኢትዮጵያውያን በህገወጥ መንገድ ማላዊ ገብተዋል ተብለው ታስረዋል። በቀደመው በ2015 ደግሞ 21 ኢትዮጵያውያን ስደተኞችን ጭኖ ወደ ዚምባብዌና ደቡብ አፍሪካ ድንበር በማምራት ላይ የነበረ አንድ አውቶቡስ ተገልብጦ ሶስቱ ሲሞቱ 16 ደግሞ ቆስለዋል። ደቡብ አፍሪካ የሚኖሩ ኢትዮጵያውያንም ከቅርብ ዓመታት ወዲህ በአገሪቱ የሚካሄደው ጸረ የውጭ ዜጎች ዘመቻ ሰለባ እየሆኑ ነው ሲል ዶይቼ ቬለ የአማርኛ ቋንቋ አገልግሎት ክፍል ትላንት ማምሻውን ዘግቧል። በአዲስ አበባ የምሽት የህዝብ ማጓጓዣ አገልግሎት ሊጀመር መሆኑን የአዲስ አበባ ትራንስፖርት ባለስልጣን ገልጿል። የመዲናዋ ነዋሪዎች የመጓጓዣ እጥረቱ የቀኑን መምሸት ተከትሎ እንደሚብስ ለፋና ብሮድካስቲንግ ኮርፖሬት አስተያየታቸውን ሰጥተዋል። የምሽት ትራንስፖርት አገልግሎት የሚሰጠው በተሽከርካሪ ባለሀብቶች ፍላጎት ሲሆን የመሳፈሪያ ዋጋ ተመንም ሆነ የሚጓዙበትን መስመር የሚመርጡት ባለሀብቶች በመሆናቸው ጫናውም ሆነ የትራንስፖርት እጥረቱ እንዲፈጠር ማድረጉን ነው አስተያየት ሰጪዎቹ የሚናገሩት። የአዲስ አበባ ትራንስፖርት ባለስልጣን በበኩሉ ይህንን ሁኔታ በመመልከትና የመጓጓዣ ፍላጎቱን በማጥናት የምሽት አገልግሎት ለመጀመር የሚያስችል ዝግጅት ማድረጉን ገልጿል። የትራንስፖርት አገልግሎቱ የብዙሃን ትራንስፖርትን በመጠቀም የሚጀመር ሲሆን በተለይ ከመዲናዋ ወጣ ያሉ የጋራ መኖሪያ ቤት ነዋሪዎችን ችግር ለመቅረፍ ያለመ መሆኑን ባለስልጣኑ ጠቅሷል። የምሽት የመጓጓዣ አገልግሎት መጀመሩም የሚኖረው ኢኮኖሚያዊ ፋይዳ የጎላ መሆኑን በባለስልጣኑ የትራንስፖርት ኦፕሬሽን ክፍል ኃላፊ አቶ ተስፋዬ ገብሬ ተናግረዋል ብሏል ዘገባው። ባለስልጣኑ ባካሄደው የፍላጎት ጥናት አራት የመነሻ ቦታዎች የተለዩ ሲሆን ፒያሳ፣ መገናኛ፣ መስቀል አደባባይና ሜክሲኮ ናቸው። ከእነዚህ ቦታዎች እየተነሱ በዋና ዋና መንገዶች ራቅ ወዳሉ የጋራ መኖሪያ ቤቶች የሚጓዙ አውቶቡሶችም አገልግሎቱን ይሰጣሉ ተብሏል። መደበኛ የስምሪት ጉዞ በሌለባቸው መስመሮችም ልዩ ስምሪት ለመጀመር ጥናት መከናወኑን አቶ ተስፋዬ ይናገራሉ። ይህም በኢንዱስትሪ መንደሮች፣ በመኖሪያ ቤቶች የግንባታ አካባቢዎችና የስራ መግቢያና መውጫ ሰዓት ላይ በርካታ ሰዎች ወደሚንቀሳቀሱባቸው አካባቢዎች የሚጓጓዙ ሰዎችን ፍላጎት ማሟላት የሚያስችል የመጓጓዣ አቅርቦት ለመተግበር የሚያስችል መሆኑን አንስተዋል። አገልግሎቱን ለመስጠት የሚያስችሉ አውቶቡሶችን ለማቅረብ የአሊያንስ፣ ሸገርና አንበሳ አውቶቡስ ድርጅቶች አደረጃጀታቸውን በማጠናከርና የአውቶቡስ ቁጥራቸውን በመጨመር ሂደት ላይ የሚገኙ ሲሆን የታክሲ ማህበራትም አዳዲስና ዘመናዊ አውቶቡሶችን በመንግስት ድጋፍ ወደ አገር ውስጥ እያስገቡ ነው። አውቶቡሶቹ ሙሉ በሙሉ ወደ አገር ውስጥ ሲገቡ የታቀዱ አዳዲስ አገልግሎቶች በ3 ወራት ጊዜ ውስጥ እንደሚጀምሩ ይጠበቃል ተብሏል። የዘገባው ምንጭ ኤፍቢሲ ነው። ዶክተር ቴድሮስ አድሃኖም ከመጨረሻዎቹ ሶስት እጩዎች አንዱ ሆነዋል። የዓለም የጤና ድርጅትን ለመምራት ቃለመጠይቅ ከተደረገላቸው አምስት እጩዎች መካከል የመጨረሻዎቹ ሶስቱ በተቋሙ የበላይ የቦርድ ኃላፊዎች ይፋ መደረጋቸውን የዓለም ጤና ድርጅት በድረገጹ አስታውቋል። ትላንት ምሽት ይፋ የተደረገው ዝርዝር ዶክተር ቴድሮስ አድሃኖምን በቀዳሚነት ሲያስቀምጥ ዶክተር ዴቪድ ናባሮና ዶክተር ሳኒያ ኒሽታር ተከታዩን ቦታ ይዘዋል። የዓለም ጤና ድርጅት አባል አገራት በግንቦት 2017 በሚያደርጉት ስብሰባ የተቋሙ መሪ እንደሚመረጥ ይጠበቃል። አዲሱ ዳይሬክተር በሐምሌ 2017 ስራ እንደሚጀምርም ድረገጹ ጠቅሷል። በመጨረሻም የአህያ ቆዳ የሴቶችን የማረጫ ጊዜ ለማስረዘም እያገለገለ ነው ተብሏል። በአገራችን በአገልጋይነቱ የሚታወቀው አህያ ብዙ ክብር ሲያገኝ አይታይም። አህያ የትራንስፖርት አገልግሎት በመስጠትም የበርካታ ኢትዮጵያውያን አጋር ታዛዥ እንስሳ ነው። በብስራት ኤፍኤም ሬዲዮ ጣቢያ መሴ ሪዞርት የተሰማው መረጃ እንደሚያትተው በደቡብ አፍሪካ አህያን ወደ ውጭ ሀገር መላክን ለማስቆም እየተንቀሳቀሱ ባሉበት በአሁኑ ወቅት 5000 የሚደርስ የአህያ ቆዳ በዛው በደቡብ አፍሪካ ተገኝቷል ይላል። ቆዳዎቹ በህገወጥ መንገድ ቻይና ሊሄዱ ሲሉ የተያዙ እንደሆነም ተጠቁሟል። በቻይና የአህያ ቆዳ ለተለያዩ በሽታዎች መድኃኒት ነው ተብሎ የሚታሰብ ሲሆን ሴቶች በጊዜ እንዳያርጡና የማረጫ ጊዜያቸውን እንዲያስረዝምላቸው ይጠቀሙበታል ተብሏል። በደቡብ አፍሪካ የተያዘውና ወደ ቻይና ሊወጣ ነበር የተባለው የአህያ ቆዳ አህያዎቹ በሕይወት እያሉ አሰቃቂ በሆነ መንገድ ቆዳቸው እንደሚገፈፍ የደቡብ አፍሪካ የእንስሳት ተሟጋቾች መናገራቸውም ተጠቁሟል። አህያዎችንም በጥንቃቄ መያዝ ያስፈልጋል የተባለ ሲሆን የአህያ ስርቆትም በደቡብ አፍሪካ ተፋፍሟል ብሏል መረጃው። በተለያዩ ሀገራት አህያ ለምግብነት ማገልገሉ የሚታወቅ ቢሆንም ይህን መሰል አህያንና ጤናን የሚያስተሳስር ዜና እምብዛም ሲሰማ አያስተዋልም። የድሬ ቲዩብ የዕለተ አርብ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።